ኢሳያስ መንግስቱ በኢትዮጵያ አየር መንገድ ትራንስፖርት ክፍል ሰራተኛ ነው። በቦሌ ክፍለ ከተማ በተለምዶ ሙክዬ በሚባልበት አካባቢ ተወልዶ አድጓል። ታዲያ ስለ አካባቢው ከዚህ ቀደም የነበረውን ገጽታ እንዲህ ያነሳልናል።
በፊት ብትመለከችው ይሄ አካባቢ በጣም ጥቅጥቅ ያለ ጫካ ነበር። ማለት እዚህ አካባቢ ነው እኛ ተወልደን ያደግነውና በጣም የሚያምር አካባቢ ነበር። አሁን ስመጣ እንደውም በጣም በጣም ከሚገባው በላይ ማለት ነው ከበፊቱ ትንሽ ለውጥ አለው። ችግኞች ተተክለዋል። እነዚህ የምትመለከቻቸው ዛፎች፣ ግራሮቹ የድሮ ወደ ድሮ ወደ ልጅነታችን ቦታ እየመለሰ ነው። አሁን እነዚህ ደግሞ ከጸደቁ፣ እኛ እዚሁ አካባቢ ስላለንም ይሄ ከጸደቀ ለኢትዮጵያ አየር መንገድ ማስታወሻ ነው። እኛ ታሪክ ተከልን ማለት ነው።
የኢትዮጵያ አየር መንገድ ሀገሪቱን አረንጓዴ ለማልበስ በሚደረገው ዘመቻ የድርሻውን ሊወጣ በቦሌ ክፍለ ከተማ ወረዳ 1 የአየር መንገዱ ሰራተኞችና አመራሮች የችግኝ ተከላ መርሃ ግብር አከናውነዋል።
በዚህ ዓመት 100,000 ችግኝ ለመትከል ነው ያሰብነው። ይሄ ብቻ አይደለም። ባለፉት ጥቂት ዓመታት በርካታ ችግኞች ተክለናል። ይሄ እንግዲህ ድርጅታችን አገራችንን አረንጓዴ ለማድረግ በሚደረገው አገራዊ መርሃ ግብር ውስጥ የበኩሉን ድርሻ ለመወጣት የሚያደርገው ጥረት ነው።
እንደሚባለው ዛፍን ለመትከል ጥሩ ጊዜ የነበረው ከ20 ከ30 ዓመት በፊት ነው። ሁለተኛው ጥሩ ጊዜ ደግሞ ዛሬ ነው። ስለዚህ ይሄንን ስራ ሁላችንም አብረን ከሰራን ለልጆቻችን ለሚቀጥለው ትውልድ ጥሩ የሆነ በረከት ይዘን እንሄዳለን ማለት ነው።
Global warming reduce ልናደርግባቸው የምንችላቸው አንደኛና ዋነኛው ነገሮች እነዚህን green plant ኦችን መትከል ነው እና ዛሬ ደግሞ እንዲህ ሰብሰብ ብለን ደግሞ በመትከላችን በሀገራችንም ሆነ just ዓለም ላይ ትልቅ significant የሆነ ነገር ጥለን ማለፍ ችለናል ብዬ አስባለሁ።
በዓለም አቀፍ ደረጃ የአየር መዛባትን ለመቀነስ እየተሰሩ ካሉ ስራዎች መካከል ትልቁ ዓለማችንን በአረንጓዴ ማልበስ ነው። የአየር ትራንስፖርት ኢንዱስትሪው ደግሞ ከወጠናቸው ስራዎች መካከል አንዱ የካርበን ልቀትን መቀነስ ነው።
በአጠቃላይ emission፣ የካርቦን emission ን ለመቀነስ የአየር ትራንስፖርት ኢንዱስትሪው የወጠናቸው ሌሎችም ተግባራት አሉ። ከዚህ ውስጥ አንዱና ዋነኛው አውሮፕላኖቹ በሚበሩ ጊዜ የሚያቃጥሉትና ወደ አየር የሚለቁት የካርቦን emission ደረጃውን መቀነስ ነው። በዚህ ረገድ ብዙ ተግባራት አሉ። ከነዚህ ውስጥ አንዱ ብዙ ነዳጅ የሚያቃጥሉ ኢንጂኖች የተገጠሙላቸውን አውሮፕላን ትቶ ዘመናዊ engine፣ አነስተኛ emission ያላቸውን አውሮፕላኖች መጠቀም ነው። የዓለምን የአየር ንብረት አሉታዊ ለውጥ ለመቀነስ የበኩላችንን ድርሻ እንጫወታለን።
Environmentalist ስናየው አንደኛ green legacy ራሱ ተስፋ ነው። በሌላ ደግሞ ከ weather condition ጋር የተያያዘ ነገር አለው እና ንጹህ አየር ካለ ወደፊት የመኖር ተስፋ አለ። ያ ነገር ለፍጥረት በሙሉ ተስፋ ስላለው ያንን ነገር ነው የሚያሳየው።
በአረንጓዴ ልማት በየቦታው እንደ መፈክርም እንደ መመሪያ የሚከተሉት ነው። አሁን እኛን ለየት የሚያደርገን ምንድነው? በተግባር እየተሰራ ስለሆነ ነው። ያ ማለት ምንድነው? ዛሬ ያለው አሰራር እንዲሁ በ theory ብቻ ሳይሆን በተግባር ሁላችንም ተሳትፈን አረንጓዴ ለማድረግ ጥረት እያደረግን ነው እና ያ ትልቅ ለውጥ አለው ብዬ አስባለሁ።
ኢሳያስ ተወልዶ ባደገበት አካባቢ አረንጓዴ አሻራውን በማስቀመጡ ደስታን የፈጠረለት ሲሆን ታዲያ ከመትከል ባለፈ ጽድቀቱ ላይ የአካባቢው ነዋሪም ትኩረት ቢሰጡ ይላል።
አሁን እንደምትመለከቸው በየቦታው ስትሄጂ በረሃ ሆኗል። አገሩ ተመንጥሮ ተመንጥሮ በረሃ ሆኗል። ትንሽ የተወሰኑ ቦታዎች ላይ ስትሄጂ ነው አረንጓዴ ነገሮች የምትመለከቸው። ኢትዮጵያ አየር መንገድ እዚህ ጋር ባህር ዛፉን ማስቀመጡ አይደለም፣ የአካባቢው ህብረተሰብ ይሄንን መንከባከብ መቻል አለበት።